يا كتاب الله يا مؤنسي وملاذي، يا دليلا فيه أدرك ما علي وما لي، سمت من يتلوك صار يكتسي تاج الوقار، يحظى ذاك الشرف يرقى حين يقرأ عاليا. يا كتاب الله حسبي أن تكون المنجيا. جنة تلك المعاني عشتها قبل الجنان، رحلة في كل
القرآن منهج حياة.
القرآن منهج الحياة.
القرآن منهج الحياة.
القرآن منهج حياة የሚል ነው። ቁርአን ህይወታችን መመሪያ ነው።
ቁርአን የህይወታችን በሙሉ መመሪያ ነው።
القرآن منهج حياة፣ ቁርአን የህይወት ጎዳና።
ቁርአኑ መንሀጁ ሐያቲን፣ ቁርአን የህይወት መምሪያ ነው ብለናልና።
እህቶች፣ አልቁርአኑ መንሀጁል ሐያ በሚል ርዕስ ከታላላቅ ዱዓቶችና ዑለማዎች ጋር የምናደርገው ውይይት።
ውድ ተመልካቾቻችን፣ እንደሰማነው እንዳዳመጥነው ከመሻይኾች፣ ከዱዓቶች፣ ከኡስታዞች ጋር ቁርአን መንሀጁ ሐያ፣ የህይወታችን መመሪያ፣ የህይወታችን ድስቱር ሆኖ እስካለ ምን ያህል ነው ከራሳችን ጋር ህይወታችንን አቆራኝተን ቁርአን እየኖርን ያለ ነው?
سمت من يتلوك صار يكتسي تاج الوقار.
ደስተኛ ህይወት ማንም የሚመኝ የለም። ሁላችንም እኛ ሙእሚኖች ደስተኛ ህይወት መኖር እንመኛለን። ከአላህ ጋር ደግሞ ከሆንን ምንም ጥርጥር አይደለውም ደስተኛ ህይወት ነው የምንኖረው። ስለዚህ ለዚህ ደስተኛ ህይወት ለመኖር አብረን ለማሳለፍ የምንፈልገው ምክንያቶችን ሼህ ባህሩ ዑመር ያስረዱናል። أسباب الحياة السعيدة في نظر القرآن يعني.
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن نبينا محمدا عبد الله ورسوله. أما بعد، السلام عليكم ورحمة الله وبركاته። ውድ ተመልካቾቻችን፣ እንግዲህ ቁርአን በተከታታይ እንደያዝነው መንሃጁል ሐያት የህይወት ጎዳና ነው፣ የህይወታችን መንገድ ነው፣ ለህይወታችን ቀመር የሚሰጠን ታላቅ መጽሐፍ ነው ብለን ነው የተነሳ ነውና ምናልባት ቁርአን ከመጣባቸውና ቁርአን ሊያሳካቸው ከፈለጋቸው ነገሮች መካከል ዋነኛውና በግንባር ቀደምትነት የሚጠቀሰው የሰው ልጆችን በሁለቱም ዓለም ደስተኛ ስኬታማ ማድረግና የተድላ ህይወት በምድር ላይ እንዲኖሩ ከዚያም ደግሞ በመጪው ዓለምም ደግሞ ዘላለማዊ የደስታ ህይወትን እንዲያገኙ ማድረግ ነው። ቁርአን የመጣበት ትልቁ ተልእኮ ይሄ ነው። የሰው ልጅ ህይወቱ እንዳይበላሽ፣ የሰው ልጅ ህይወቱ ያማረ እንዲሆን ነውና ከዚህ አኳያ ደስታ እንግዲህ ሁሉም ሰው የሚመኘው፣ ሁሉም ስኬት የሚባለውን ነገር የሚፈልገው፣ ያማረ ህይወት እንዴት ነው ማገኘው ብሎ ሁሉም የየራሱን የተለያዩ ሐሳቦችን ያነሳል፣ የተለያዩ ነገሮችን ይሰነዝራል። የደስታ መንገድ በዚህ በኩል ነው፣ ደስታን የምታገኘው በዚህ ነው ይላል። ሁሉም በራሱ በመሰለውና ደስታ ያስገኝልናል ብሎ ያሰበውን መንገድ ለሌሎች ለማካፈል ይህንን መንገድ ብትከተሉ ደስተኞች ትሆናላችሁ፣ ይህንን መንገድ ብትከተሉ የሁለት ሀገር ስኬት ባለቤቶች ትሆናላችሁ ብሎ ሁሉም ይሰብካል። ደስታን የማይፈልገው ስኬትን የማይመኝ ማንም የለም። ማንም ሰው በዚህ ዓለም ላይ ሲኖር ህይወቱ መቅኖ የራቀው አጣብቅኝ ውስጥ የገባ እድለቢስ መሆንን የሚሻ የለም። ነገር ግን የደስታ መንገድ የት ነው? በምን አይነት መልኩ ነው ደስታ የሚገኘው የሚለው ነው። ደስታ ማለት በመጀመሪያ ደረጃ የአንድ ሰው ውስጡ አእምሮው፣ ህሊናው ሰላም የሚያገኝበት፣ ምንም አይነት የማይረበሽበትና ውስጡ የማይታወክበት፣ በውጩም የሚፈልገው ውጫዊው ነገሩ የሚፈልገውን መንፈሱም ደግሞ ሰው በስጋዊ ሰውነቱ ብቻ አይደለም የሆነ እርካታ ደስታ የሚፈልገው፣ መንፈሱም ሩሁም ቀልቡም ይህንን ደስታ ይፈልጋሉ። ይህንን ሊያሟላ የሚችል ነገር ምንድን ነው? ኢስላም በዚህ ጉዳይ ላይ እንግዲህ አላህ ቁርአን ላይ ሲያስቀምጥ መን አሚለ ሷሊሐን ሚን ዘከሪን أو أنثى وهو مؤمن ብሎ ማለት ነው። من عمل صالحا من ذكر أو أنثى መልካም ስራን የሰራ ከወንድም ወይም ከሴት وهو مؤمن ብሎ እርሱ አማኝ ሆኖ አለ። አማኝ ሆኖ መልካም ስራን የሚሰራን ሰው فلنحيينه حياة طيبة ሰው በዚች ዓለም ላይ ሲኖር ያማረ ህይወት እንዲኖር እናደርገዋለን ብሎ አላህ ቁርአን ላይ አስቀምጧል። በተቃራኒው ደግሞ ومن أعرض عن ذكري فإن له معيشة ضنكا ከኔ መምሪያ እኔ ለሰው ልጆች እንደ ኮምፓስ የሚያገለግል ለሰው ልጆች ህይወት ደስታን የሚያጎናጽፍ መጽሐፍ ልክ ያለው መልእክት አስተላልፍ ያለው ከዚያ መልእክት የሚሸሽ ሰው ደግሞ ومن أعرض عن ذكري فإن له معيشة ضنكا ለእርሱ የጭንቅ የመከራ ኑሮ ይኖረዋል ብሎ አላህ Subhanahu Wa Ta'ala ቁርአን ላይ አስቀምጧል። በዚህም ብቻ አያበቃም መከራው፣ ونحشره يوم القيامة أعمى በትንሳኤ ዕለታ የሰው ልጆች በሚቀሰቀሱበትም ዕለት አይነ ስውር አድርገን እንቀሰቅሰዋለን። እዛም ጀሃነም ውስጥ ሲገባ መከራው ከዛ ገና ዱንያ ላይ ይጀምራል። ከዛ በኋላ እዛ ሲገባም አይነ ስውር አድርገን እንቀሰቅሰዋለን። قال رب لم حشرتني أعمى وقد كنت بصيرا፣ ጌታዬ ሆይ ለምን እውር አድርገህ ቀሰቀስከኝ? እኔ አይናማ ነበርኩኝ ይላል። قال كذلك أتتك آياتنا فنسيتها وكذلك اليوم تنسى። አንተ በምድር ላይ በነበርክበት ሰዓት እንግዲህ መንገድ የሚመራ ደስታህን በሁለቱም አገር ስኬታማ የምትሆንበትን ነገር ሰጥቼ ነበረ። ፈነሲተሃ ያንን እንግዲህ ችላ ብለህ ወደ ጎን አድርገኸው ነበረና ወከዛሊከ اليوم تنسى ዛሬም ትረሳለህ ብሎ ነው አላህ Subhanahu Wa Ta'ala ያስቀመጠው። ኢስላም የሰው ልጆች በምድር ላይ ሲኖሩ ሁለቱም ህይወታቸው ደስተኛ እንዲሆን ይፈልጋል። ስጋውን በድሎ ለነፍሱ ያደረ መንግስተ ሰማያት ይወርሳል የሚል አባባል ኢስላም ላይ የለም። ስጋህንም አትበድል፣ ነፍስህንም አትበድል፣ ሁለቱንም እኩል አድርገህ ሚዛኑን ጠብቀህ እንድትጓዝ ነው ኢስላም የሚፈልገው። ومنهم من يقول ربنا آتنا في الدنيا وما له في الآخرة من خلاق ይላል አላህ Subhanahu Wa Ta'ala ቁርአን ላይ። ትክክለኛ ግንዛቤ የሌላቸው የተዛባ አመለካከት ያላቸው ሰዎች የሚያደርጉትን ጸሎትንና አማኞች ደግሞ ሊሉት የሚገባውን ነገር ሱረቱል በቀራ ላይ አስቀምጠዋል። ከሰዎች መካከል ومنهم من يقول ربنا آتنا في الدنيا፣ ጌታችን እችን ምድራዊ ህይወታችንን ብቻ በደንብ አሳምርልን፣ በዱንያ ላይ መልካምን ስጠን፣ የዱንያ ህይወታችንን አሳለጥልን፣ በቃ ይሄንን ብለው ሁሌ ዘወትር የሚለምኑ አሉ። ስለ መጪው ዓለም ብዙ የማያሳስባቸው وما له في الآخرة من خلاق ነው፣ በመጪው ዓለም ከመልካም ነገር ምንም እጣ ፈንታ የለውም ብሎ አስቀመጠው። ومنهم من يقول ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار፣ ጌታችን ሆይ በምድረ ዓለም መልካምን ነገር ለኛ ስጠን በዚች በአዱኛ ዓለም ላይ፣ እንደዚሁም ደግሞ በመጪውም ዓለም መልካም ስጠን ከመጥፎ ነገር ጠብቀን የሚሉ አሉ። أولئك لهم نصيب مما كسبوا፣ እነዚህ ሰዎች ከሰሩት ስራ መልካም እድል አላቸው ብሎ ነው አላህ ያስቀመጠው። ህይወታችንን ኢስላም ደስተኛ እንዲሆን ለሁሉም ለስጋችንም የሚያስፈልገንን ነገር ለመንፈሳችንም የሚያስፈልገን ነገር በሁለቱም ዓለም ስኬታማ የምንሆንባቸውን ነገሮችን አላህ Subhanahu Wa Ta'ala አስቀምጦልናል። ቃሩንን በተመለከተ ሀብት ሰጥቶት በቃ ደስታ የሚገኘው በሀብት ብቻ ብሎ በገንዘቡ እንደፈለገ ሲጨማለቅና ገንዘቡን እንደፈለገ ሲያደርግ ብዙ መሳኪኖችን ብዙ ችግረኞችን ቀልብ ሲሰብር የነበረውን ሰው ዑለማዎች ሲመክሩት وابتغ فيما آتاك الله الدار الآخرة ولا تنس نصيبك من الدنيا፣ አላህ በሰጠህ ገንዘብ እንግዲህ የመጪውን ዓለም ስኬት ፈልግበት። ያ ማለት ግን ሁሉንም ለዚያ አሳልፈህ ስጥ ማለት አይደለም። ولا تنس نصيبك من الدنيا፣ የዚችንም ዓለም ህይወት እጣ ፈንታ አትርሳ ብሎ ነው ያስቀመጠው። ይህንን ነው ዑለሞች የመከሩት። ቁርአን ያስቀመጠልን በእንደዚህ አይነት መልኩ ነው። ታዲያ ደስተኛ ህይወት የማግኛ የመጀመሪያው መንገድ ትልቁና ዋናው ምንድነው? የአላህን ሱብሓነሁ ወተዓላን መምሪያ ማለት ነው። አላህ ያስቀመጠልንን መለኮታዊ መመሪያ መከተል ነው። ይህንን መለኮታዊ መመሪያ አንድ ሰው ከተከተለ፣ ትክክለኛው መምሪያ ከያዘ፣ አላህ ባዘዘው መልኩ በትክክል ካመነ፣ እንደዚሁም ደግሞ በዚያ ባመነው እምነቱ ላይ ከጸና፣ ስሜቱንና ሰይጣንን ከተዋጋ፣ ኩፍርን ክህደትን አመጽ የሚባለውን ከሸሸና ከራቀ የመጀመሪያው ደስታ የሚገኝበት መንገድ ይሄ ነው። ይሄንን ሳይዙ ሌሎች የደስታ መንገዶችን መሞከር ትርጉም የለውም። ደስታን በተመለከተ በምድር ላይ ስንኖር የጥሩ አንድ ሰው ደስተኛ የመሆኑ መገለጫ ወይም ደግሞ በምድር ላይ የሚያስፈልጉ አንዳንድ ነገሮችን ነቢያችን ሰለላሁ ዐለይሂ ወሰለም አንዳንድ ሐዲሶች ላይ ገልጸውልናል። ግን እውነተኛው ደስታ ያለው የት ነው? የአኺራ ደስታ ነው። ነቢያችን ሰለላሁ ዐለይሂ ወሰለም አላሁመ ላ ዐይሸ ኢላ ዐይሹል አኺራ፣ አላህ ሆይ እውነተኛ ደስታ እውነተኛ ኑሮ ብሎ ማለት የአኺራ ኑሮ ነው ብለው ነቢያችን ሰለላሁ ዐለይሂ ወሰለም ያስቀምጣሉ። ከዚያውም ጋራ ግን አንድ ሐዲስ ላንሳና ምናልባት ከጊዜው አኳያ ነቢያችን ሰለላሁ ዐለይሂ ወሰለም አርበኡ ሚነ ሰዓደት ይላሉ። አራት ነገሮችን በምድር ላይ ያገኘ ሰው እድለኛ ነው ይላሉ። ግን ይሄ እድለኝነት የዱንያ እድለኝነትን ነው፣ አኺራን ሙሉ በሙሉ ይወክላል ማለት አይቻልም። ዑለማዎች ሲያስቀምጡም ሸርሆቻቸው ላይ አርበኡ ሚነ ሰዓዳ የተባለው በዚህ ዓለም ላይ ሲኖር አንድን ሰው ደስታውን ሊያሟሉለትና አንጻራዊ ህይወቱን የተመቻቸ ሊያደርጉ የሚችሉት አንደኛው አልመርአቱ ሷሊሃ ብለዋል፣ መልካም ሚስት ናት። ሁለተኛው ወልመስከኑል ዋሲዕ ሰፊ ቤት ካለው፣ ሶስተኛ ወልጃሩ ሷሊህ ጥሩ ጎረቤት ካለው፣ አራተኛ ወልመርከቡል ሃኒእ ተብሏል። አራት ነገሮች ደግሞ ህይወትን መቅኖ የሚያሳጡ የእድለቢስነት መገለጫዎች ናቸው ብለው ከዛ መካከል አልጃሩ ሱ መጥፎ ጎረቤት፣ ወልመርአቱ ሱ መጥፎ ሚስትና ወልመስከኑ ضይቅ ጠባብ ቤት፣ እንደዚሁም ወልመርከቡ ሱ መጥፎ መጓጓዣ ብለው ያስቀመጡበት አለ። ይሄ ምናልባት ምድር ላይ በምንኖርበት ሰዓት እንግዲህ ህይወታችንን መቅኖ ያሳጣሉ የሚባሉ ናቸው። ነገር ግን ዋናውና ትልቁ ደስታ የሚባለው ነገር የሚገኘው ዲንን በመከተል ሰዎች አላህ ሱብሓነሁ ወተዓላ ወዳወረደው መመሪያ ሲመጡ ነው። ከዚያ ባሻገር ደግሞ አልዕልም ናፊ ጠቃሚ እውቀትን ዒልምን ሲማሩ፣ ከዚያም ባሻገር ደግሞ ስህተት ላይ ከወደቁ ወደ አላህ ሱብሓነሁ ወተዓላ በመመለስ ከስረተል ኢስቲግፋር ወተውባ እነዚህ ሊገቡ ይችላሉ። ከዚያም ባሻገር አላህን ሱብሓነሁ ወተዓላን ሁልጊዜ በማውሳት አላህን ሱብሓነሁ ወተዓላን ሁልጊዜ በማወደስ አላ ቢዚክሪላሂ ተጥመኢኑል ቁሉብ ተብሏል። ከዚያም ባሻገር ለሰው ልጆች በጎ በማሰብ አልኢሕሳን ኢለል ዒባድ እንዲህ እንዲህ አይነት ነገሮች በርካታ ናቸው የደስታ መንገዶችና በዚህች 10 ደቂቃ የምንገልጸው አይደለም።
የደስታ መንገዶች ብዙ ናቸው አይደለም? አዎ፣ አሚን።
ለማንኛውም አላህ ከደስተኞች ያድርገን። ትልቁ ደስታ የሚገኘው ወደ አላህ ሱብሓነሁ ወተዓላ በመመለስ የሱን መምሪያ በመከተል ነው።
መመለስ
يا كتاب الله يا مؤنسي وملاذي يا دليلا فيه
ሸኻችን ሸኽ መሐመድ ዘይን ሐፊዘሁላህ እኛ ጋር አሉ። Mic አቀብሏቸው። ታዲያ እሳቸው ጋር የምናየው المشكلات الأساسية في الأسرة። መቼም ይሄ ለእርሶ የተሰጡት እድሜ በራሱ የሚያስተምረው የህይወት ተሞክሮ አለና ቤተሰባዊ ህይወት በምንኖርበት ጊዜ ሊገጥሙ የሚችሉ ችግሮች አሉ። ቁርአን በምን መልኩ ለዚህ መፍትሄ ሰጠውና ገጠመኞትንስ እንዴት ፈተው አለፉ?
ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ አማ በዕድ። ቀብለ ኩል ሸይ አስአሉላህ ረቢ ቢአስማኢሂ ልሑስና ወሲፋቲሂ ልዑላ አን ዩወፊቀኒ ሊሙዓለጀት ሀዚሂ አልሙሽኪላት አልአሳሲያ አለቲ ሂየ ኡሱ ልኢስላም ወኡሱ ልሙጅተመዕ ልሙስሊም። የመሰረታዊ የቤተሰብ ችግሮችና መፍትሄቻቸው ከቁርአን አኳያ ከኢስላም አኳያ እንደማለት ነው። እንግዲህ ሙሽክላዎች ሳይፈጠሩ መከላከልና ከተፈጠሩ በኋላ መፍታት ተብሎ ለሁለት ይከፈል ይችላል። ኢስላም ሙስሊም ማህበረሰቡ ከመፈጠሩ በፊት ገና ከመመስረቱ በፊት ችግሮች በማይፈጠሩበት መልኩ መመስረት እንዳለበት ይመክራል። ነቢዩ ልእስላም ዓለይሂ አፍደሉ ሰላት ወአዝከ ተስሊም የሚተጫጩ ሰዎች ለጋብቻ ሲተሳሰቡ ማንን ፈልገው ማግባት እንዳለባቸው ለራሳቸው ለዓይናቸው ለስሜታቸው ብቻ ሳይሆን ለወደፊት ለሚመሰርቱት ትዳር ህልውናውን የሚያስከብር ለዲኑ አለይታ የሚሆኑ ዋልታዎችን የያዙ ትዳሮች እንዲመጡ ይፈልጋሉ። ለዚህ ነው ነቢ ዓለይሂ ሰላቱ ወሰላም አንድ ሴት ልጅ በተለምዶ የምትፈለገው ከአራት ነገሮች በአንዱ ነው።
አንዳንዱ ለራሱ ሰርቶ ማግኘት ያልቻለ፣ በራሱ ያልተማመነ፣ በሚስት አማካኝነት ሀብታም ለመሆን ገንዘብ ያላትን ይፈልጋል። ካገኘ ምንም ትሁን ምን እሷ ላይ ይወድቃል። ሌላው ደግሞ ፉንጋ ይሆናል፣ መልኩ ብጡ እንትን ይላል። ምናልባትም መልከኛ ሴት አምጥቼ ልጆቼ መልከኛ እንዲሆኑና ሰው ፊት እንዲቀርቡ ለማድረግ በሚል መልከኛ ብቻ የሚያሳድድ አለ። ሌላው ደግሞ የእሱን ዘር ንቆ የሌላን ሰው ዘር የሚያከብር አለ። አሻግሮ የሚመለከት፣ አጠገቡ ያለውን የሚረሳ። ስለዚህ የማን ዘር ነው የማን ዘር ናት በሚል የዘር ስሜት ብቻ የሚያተኩር ሰው አለ አሉ ነቢ ሰለላሁ ዐለይሂ ወሰለም። እነዚህ የሰው ልጆች ለጋብቻ ሲያስቡ ጭንቅላታቸውን የሚያሰማሩባቸው መድረኮች ናቸው አሉ። ሌሎች ደግሞ ጀግኖች አሉ፣ ጎበዞች፣ የዚህኛው ዓለም ብቻ ሳይሆን የሚያሳስባቸው የዚያኛው ዓለም የሚያሳስባቸው፣ አሁን ከእሷ ጋር የሚኖረው ጊዜያዊ ስሜት ሳይሆን ከቤተሰብ ምስረታ ጋር የተያያዘው ነገር የሚያሳስባቸው፣ ከአላህ ጋር ያለው ችግር የሚያሳስባቸው አሉ። በዚህ የተነሳ ከአላህ ጋር ያላትን ዲን ያላትን ኢስላምን የምተገብር እስላም የሚታይባትን የሚፈልጉ ሰዎች አሉ። አራቱን ከነገሩን በኋላ የፈለግከው ምረጥ አላሉ። فاظفر بذات الدين تربت يداك፣ አደራህን ለትዳር የምትፈልግ ሁሉ ሙስሊም ዲን ያላትን ምረጥ አሉ። እሷን የመረጥክ እንደሆነ ተሳካልህ። فاظفر بذات الدين ብለው تربت يداك የሚል አረበኛ አለ። እጅህ አመድ አፋሽ ይሁን እጅህ አፈር ይሁን ምናምን ማለት ነው አረበኛው ቃሉ ሲተረጎም፣ ካልመረጥክ ማለት ነው። إن لم تظفر بذات الدين تربت يداك፣ ዲን ያላትን ሴት ካልመረጥክ ልፋትህ ሁሉ በሙሉ ጥረትህ ሁሉ አመድ ነው የሚሆነው። ለምን? ከዚሁ ከሙሽርነቱ ጀምሮ ነው መከራ የሚታየው። እሱን ብቻ አይደለም ያዘዙት ነቢ ዓለይሂ ሰላቱ ወሰላም፣ የእሷን ቤተሰቦችም መክረዋል። ነቢ ዓለይሂ ሰላቱ ወሰላም የእሷን ቤተሰቦች ቪላ ያለው ቮልቮ ያለው ምናምን ያለው ፈልግ አላሉም። ማን ይምጣ ብሔሬ ነው አካባቢዬ ነው ቋንቋዬ ነው ምናምን አላሉም። ቤትህን የሚቆረቁረው ሰው አሉት ለሴት ልጆች በእንትኖች ኃላፊዎች አውሊያ አልኡሙር ለአባቷ፣ ለወንድሞቿ፣ ለአጎቶቿ፣ ለልጆቿ ኢዛ ጃአኩም መን ተርደውነ ዲነህ ወኹሉቀህ ፈዘውጁህ፣ ዲኑን የምትደሰቱበት ዲኑ ያለው እስላምን የሚተገብር ሱና የያዘ وخلقه ስነ ምግባሩ ሰካራም ያልሆነ የማይረብሽ የማይጮህ እንዲህ ያለ ሰው መጥቶ በሩን ከቆረቆረና ልጅህን ስጠኝ፣ እህትህን ዳረኝ፣ እናትህን አጋባኝ፣ እህትህን እንደዚህ በልኝ ካለ ፈዘውጁህ ትእዛዝ ነው። እምቢ እንዳትሉ ስጡት። ሌላ መስፈርት እንዳታመጣ። ምን አለህ? ምን ሰርተሃል? ምን ታበላታለህ? إن يكونوا فقراء يغنهم الله አይደል ያለው አላህ። وأنكحوا الأيامى منكم والصالحين من عبادكم وإمائكم፣ አጋቧቸው። ሰፈሩን እኮ ነው ያዘዘው አላህ። ባካችሁ ባል የሌላቸውን ሚስት የሌላቸውን ሰዎች ሰፈራችሁ ያሉትን በሙሉ አጋቡ። ከምን ይበላሉ? ከየት ያበላታል? አባይ ማደሪያ የለው ለራሱ ግንድ ይዞ ይዞራል ብላችሁ አታስፈራሯቸው። إن يكونوا فقراء يغنهم الله من فضله፣ አላህ አለው። ግን من عبادكم صالحين من عبادكم وإمائكم صالحين። ስለዚህ ኢስላም مشكلة الأسرة ን ከመፈጠሩ በፊት ስሩን ነው ነቅሎ የጣለው። የሆነ ሆኖ ሰዎች ይቀየራሉ። ትዳሮቹ የተጠበቀው ሳይሆን ብዙ ነገሮች ሊያጋጥሙ ይችላሉ። እሱንም ቢሆን ቁርአን ፈቷል። መጀመሪያ ስትመጣ ሴት ልጅ ጉልበቷ ከመገባቷ በፊት ነው፣ ኒካህ ላዋ ላይ ከማረፉ በፊት ነው፣ እጁ ከማስቀመጡ በፊት ነው። በቃ አንተ ጋር ከገባች በኋላ ሴት ልጅ ምርኮኛ ናት አሉ ነቢ ዓለይሂ ሰላም። عوان عندكم ምርኮኞች ናቸው። ምርኮኛ የያዘ ሰው ደግሞ እንደፈለገ ማድረግ ይችላል አላህን ካልፈራ። ግን ጠበቃቸው እኔ ነኝ አለ አላህ። ጠበቃቸው እኔ ነኝ ብሏል። እነሱ የፈለጋት ኃይለኛ ሴት ከማግባት በፊት የነበራት ጉልበት ካገባች በኋላ የለም። ምርኮኛዎቻችሁን ተጠንቅቃችሁ ያዙ። ለዚህም ነው ወለሁነ ሚስሉ ለዚ ዐለይሂነ ወለሁነ ለምን አስቀደመ አላህ?
እኛ ብዙ ጊዜ በየሙሐደራው ታይታችሁ ከሆነ የወንዶች የባል ሐቅ የባል ሐቅ የባል ሐቅ ነው የምንለው። ቁርአን ግን የማን አስቀደመ? ወለሁነ ለሴቶች ያሏቸው ሚስሉ ለዚ ዐለይህነ። የተረሳው የተናቀው በተለይ ቁርአን በሚወርድበት ጊዜ የመጀመሪያ ያወገዘው ሴቶቹ ላይ የነበረውን ጫና ስለሆነ ወለሁነ ሚስሉ ለዚ ዐለይህነ ነው። አላህ ስብሓነሁ ወተዓላ ይህን የሴቶች ልጆችን ሐቅ ሲጠብቅ የወንዶቹንም አልረሳም። ቤት አንድ አነስተኛ መንግስት ማለት ነው። ቤት ማለት አንድ ቤት ማለት አነስተኛ መስተዳደር ነው። መስተዳደር ደግሞ ቅደም ተከተል ያስፈልጋል። ስልጣን፣ የስልጣን ደረጃ ተዋረድ ያስፈልጋል። አንተ አሚር ወአና ሐሚር ፈመን የሱቁል ሐሚር የሚባል ነገር የለም። መሪ ይፈልጋል ትንሽም ቢሆን። ነቢዩ ሰለላሁ ዐለይሂ ወሰለም ሶስት ሁነን ስንወጣ እኮ አንዱን አሚር አድርጎ አላሉም እንዴ? ኢማራ እኮ ያስፈልጋል። እዚህ ቤት ደግሞ ይሄ ቤት ማለት ለ70 ዓመት ለ80 ዓመት የሚቆይ ማህበር ነው። እዚህ ማህበር ላይ ማን አለ? ባልና ሚስት። ማን ይምራው ቤቱን? በቁርአን በነስ ይሄ በድምጽ ብልጫ በምናምን ምናምን በትምህርት ማስረጃ ላላ አርሪጃሉ ቀዋሙን ምሩ። ደግሞ የሚገርማችሁ የሚያምረው ቤቱ ወንድ ሲመራው ነው። ሴት መሪ ከሆነች ከባድ ነው። ሴት ከመራች ቤት አይደል የምትውለው አካባቢ ብዙ ጊዜ 10 ጊዜ ነው የምትቀያየረው። ለምን እንዲህ ሆነ? ምን አገባ እኔ አይደለሁ አዛዡ ነው የምትለው። ግን እሱ ያለበት ቤቱ ተርቲቡት እንደተደረገ ይጠብቃል። ምክንያቱም እሱ ይጠበቃልና እሱ ወጣ ይላላ፣ ሁልጊዜ እዚያ ቤት አይውልም። እርግጥ የዘንድሮ ወንዶች እነሱ እየዋሉ እየወጡ ሆኗል አሉ፣ እንደዚህ ያለ ነገር ተቀምሯል አሉ። ኢዛ ካነ ለው ካነት النساء ከማ ذكርና አለ الرجال። አላህ ስብሓነሁ ወተዓላ የስልጣን ሽሚያ፣ የስልጣን ፉክክር፣ የኃላፊነት እኔ ነኝ እኔ ነኝ እንዳይባባሉ። አሁን እኮ ያለውን አንዳንድ ጊዜ አሁን ወንዱ ትምህርት ትቷል። በተለይ አካዳሚኩን ናቀው። ምክንያቱም ዲግሪ ተይዞ ድንጋይ ላይ ተቀምጦ እየተዋለ ብሎ እየሄደ አይደለም። 800,000 ነው 900,000 ተፈትኖ 27,000 የሚያልፍበት የትምህርት ዓለም ላይ ለምን ጊዜያችን እናቃጥላለን ብሎ ወንዱ ትቶታል ትምህርት። ሴቱ ወደ ትምህርት ላይ እየሄደ ነው። ዲግሪ ያላቸው፣ ከዚያ master አላቸው፣ ከዚያ ዶክተር ከሆኑ በኋላ ከአንድ 12ኛ ክፍል ከጨረሰ ልጅ ጋራ ብር አለው ይጋባሉ። የሆነ ቀን ሲመጣባት መሀይም አግብቼ መከራ አየሁ ምንም እኔ እኮ ነው የማውቀው በዚህ ጉዳይ ላይ እኔ ልምራ እንዳትል ቁርአን ነሳ ወጣ። الرجال قوامون على النساء። የሚገርማችሁ وعلى المولود له رزقهن وكسوتهن ይላል። ደግሞ ይሄ ስልጣኑ ዝም ብሎ የወረቀት መሀንስል አይደለም፣ የማስፈራሪያ ስልጣን አይደለም፣ የኃላፊነት ስልጣን ነው። የልጆቹን ማሳደግ ምናምን ባወራበት የቁርአን አያ በቀራ ላይ ታችሁት ከሆነ እሱን ወደ ቂሱ አልገባም አጭር ስለሆነ ደቂቃ። ግን እዚያ ላይ على المولود له ይለዋል። አስወላጅ ወንድ አስወልዶ መጥፋት አይደለም። ይሄ አስወልዶ አስረግዞ ስልክ ማጥፋት አይደለም፣ አድራሻ ማጥፋት አይሆንም። በአላህ ይሄ ወንድነት አይደለም። ይሄ እኔ ከብቶችም የሚያደርጉት አይመስለኝም። የዘንድሮ ወንድ በጣም አሳፈረን። አዎ አፈርነ በወንድነት። አስረግዞ ይጠፋል፣ አስወልዶ ይጠፋል። አንዳንዱማ ማኑ ልጅ አለሽ ይላል። እንዴ እሷ ከየት ነው የወለደችው? ከንፋስ ነው እንዴ የወለደችው? እሱ ተኝቶ አይደል አብሮ። አላህ ስብሓነሁ ወተዓላ አለል መውሉድ ለሁ ሪዝቁ። ነቢዩ ዓለይሂ ሰላቱ ወሰላም እኔ እንደማታቋርጠ ተስፋ አደርጋለሁ።
እንደው ሙሽኪላ ሲፈጠር በምን መልኩ እንፍታው የምትለው እንደው ቁጭት
አዎ ወደ እሷ ልምጣ። እሺ ለማንኛውም እሺ ሙሽኪላዎች ብዙ ጊዜ የባልና የሚስት ብቻ ነው ሙሽኪላ ትዝ የሚለን የቤተሰብ ሙሽኪላ ሲባል የአባትና የልጅ፣ የወንድማማቾች፣ የባልና የሚስቶች፣ የጉረቤቶች ችግር እኮ ይፈታል። እሺ እኔ አሁን ኡሰር የሚለው ነገር ዋናው ባልና ሚስት ነው። ባልና ሚስት ሲጣሉ የመጀመሪያው ራሱ ነው የሚፈታው። ከሱ የበለጠ እሷን የሚያውቃት የለም። አባቷ የእሱን ያህል አያውቃትም። እሱ መጀመሪያ ይመክራታል። ከዚያ በኋላ ደግሞ ትንሽ ይቆጣታል። ምክሩ አለፈ፣ ወደ ቁጣ ትመጣለች። ከዚያ እንደው በጣም አቁሳይ ያልሆነ ኩርኩምም ያስፈልጋታል። ቆንጠጥም ትደረጋለች። አልተሳካም። ከዚያ በኋላ ወደ ሽምግልና ይገባል። ወደ ሽምግልና የሚከደው ሲያገናኟቸው ደስታቸውን አብረው ሲሳተፉ የነበሩት ቤተሰቦች ነው። እኛ ጋር አሁን ትልቁ ችግር የሆነ ነገር ኺላፍ ሲፈጠር ደብዳቤ ጽፎ ተንደርድሮ ፍርድ ቤት ነው የሚከደው። አላህ ግን እንደዚህ አላለም። حكما من أهله وحكما من أهلها፣ እነሱ ኢስላህ ፈልገው ከመጡ ሊስተካከሉ ይችላሉ ይላል አላህ ሱብሓነሁ ወተዓላ። እኔ እነዚህ ብቻ አይደለም፣ አሁን ባለው በህይወታችን ውስጥ በምናየው እንትን የወንድማማቾች ችግር የነ ዩሱፍን ችግር አይተናል። የወንድማማቾች ችግር የአደም የአባታችን ልጆች አያቶቻችንን አይተናል። ችግሮች ሲፈጠሩ ሁለቱም ለመሰማማት ሁለቱም ለመረዳዳት መጣጣር መቻል አለባቸው። ለዚህ ነው አላህ ባልና እዚህ ሚስት ላይ إن يريدا إصلاحا يوفق الله بينهما፣ ትዳሮችን ችግራቸውን ለመፍታት ቁርአን ላይ በረሱል ዓለይሂ ሰላቱ ወሰላም ሲራ ላይ በነቢዩ ሰለላሁ ዐለይሂ ወሰለም አስተምህሮት ላይ ከሄድን ትዳሮች የትም ሊደርሱ አይችሉም። أسأل الله ربي أن يوفقني وإياكم لما يحبه ويرضاه።
أحسنت، بارك الله فيك شيخنا الفاضل፣ አላህ ይጠብቅልን።
يا كتاب الله يا مؤنسي وملاذي يا دليلا
የዛሬው ፕሮግራሜ ከእናንተ ጋር የሚሆነው አልቁርአን መንሀጁ ሐያ፣ ለህይወታችን መመሪያችን ቁርአን ነው በሚለው ርዕስ ስር የቤተሰብ ጉዳይ ቁርአን ላይ እንዴት ታይቷል የሚለውን ጉዳይ መዳሰስ ፈልጌያለሁ። የሚገርመው አጭር ሰዓት ነው የተሰጠኝ። እንዴት አድርጌ እንደማይ አላቅም። ቤተሰብ ማለት ባልና ሚስት፣ አባትና እናት፣ ልጆች ማለት ነው። ወላጆች ማለት ነው። እንግዲህ አላህ ስብሓነሁ ወተዓላ በቁርአን ቤተሰብ ከምስረታው ጀምሮ ነው ቁርአን የተመለከተው። በደንብ ተከታተሉኝ፣ በደንብ ተረዱልኝ። ቁርአን አጋቡ ብሎ አዝዟል። አግቡ ብቻ አይደለም አጋቡም ብሏል። ፈንኪሑ እንዳለ ሁሉ ወአንኪሑ ልአያማ ሚንኩም ይላል። የማግባትን ስርዓትም አንስቷል። የማጋባትም ምን ማለት ነው? ማግባት የሚችል ሰው ነው ማለት ነው። ማጋባት ደግሞ የማይችሉትን ሰዎች፣ ለዚህ ነው አንኪሑ ልአያማ ሚንኩም ወሳሊሒነ ሚን ዒባዲኩም ወኢማኢኩም። በቁርአን ማግባትም ማጋባትም ትልቅ ርዕስ ሆኖ መልእክት የተሰጠበትና መመሪያ የተሰጠበት ነው። ከዚያ በኋላ ደግሞ ሲኖር ምን ምን ህይወት ሊያልፍ እንደሚችል ይነግረናል። ኺላፍ ሊፈጠር ይችላል ይላልና ሁለቱ መካከል ኺላፍ ከተፈጠረ ከባልና ሚስት መካከል አስታርቁ ነው። لا خير في كثير من نجواهم إلا من أمر بصدقة أو معروف أو إصلاح بين الناس عام ቢሆንም በተለይ የባልና የሚስትን የቤተሰብን ጉዳይ ዳኞችን፣ አስታራቂዎችን፣ ሽማግሌዎችን ራሱ አላህ ነው የመለመለው። حكما من أهله وحكما من أهلها። ይህ ብቻ አይደለም። ለእርቅ የምትመጡት ሰዎችም ሆናችሁ ለእርቅ የተዘጋጃችሁት ባልና ሚስቶች ንያችሁን ኻሊስ አድርጉ። إن يريدا إصلاحا ይሄ አሊፍ ለሁለቱም ለአስታራቂው ለሐከሞችም ሊሆናል ለሙተኻሲሞችም ሊሆን ይችላል ይላሉ ዑለማዎች። إن يريدا إصلاحا يوفق الله بينهما ከእሷም ቤተሰብ ከእሱም ቤተሰብ መጥተው ሽማግሌዎችም ተሸምጋዮችም ለመፍትሄ አስበው ከመጡ አላህ ያስማማል፣ መፍትሄ ያመጣል ይላል። ይሄ ሁሉ ተሞክሮ ካልተስማሙ ይላል። ካልተስማሙ ምን ልትበይ ነው ወጥተሽ ነገሩ እንኳን አይሆንም፣ ግን ምን ይደረግ ዝም ብለሽም ቢሆን ተቀመጭ ለራስሽ አትበሉ። يكونوا فقراء يغنهم الله አብሽሩ፣ አላህ ወጥታችሁ እያንዳንዳችሁ ሪዝቃችሁን ባል በሚስት ላይ ሚስት በባል ላይ የተያዘ ብሎ የለም። እስከዚህ ዝርዝር ድረስ ነው የሚሄደው። የሚገርመው ቁርአን መፋታትን ብቻ አይደለም ያነሳው፣ ሞትም እንዳለ ያነሳል አላህ። ሞት ቢሞቱ ባሎች ሚስቶቻቸውን ጥለው ቢሞቱ ብሎ ምን አለ? የት ድረስ መቀመጥ እንዳለባቸው አስቀመጠ። ተጣልተው መፍትሄ ካጣ እንዴት መሸኘት እንዳለባት ሙትዓ የሚባል ህግ አስቀመጠ። ሙትዓ ደግሞ ማስደሰቻ፣ ሞራል መጠገኛ፣ በጣም ደስ ብሏት እንድትሄድ ትዳሩ ቢቀርብኝም በዚህ አስደስቶኛል እንድትል፣ ግን ስንት ይሰጣል? አሁን ዘንድሮ በየፍርድ ቤቱ በየመከራው የምናየው እሱ ነው። على الموسع قدره وعلى المقتر قدره። ሀብታም በቢሊዮኖች የሚጫወተው ሰውዬ ሲፈታና ከእጅ ወዳፍ የሆነው ሰውዬ ሲፈታ እኩል ስጡ ብለህ ተመን ልታዋጣ አትችልም። على الموسع قدره ምን ማለት ነው? እዚህም حكما من أهله وحكما من أهلها አሁንም ስልጣኑ ይቀጥላል። ወደ ፍርድ ቤትም ሲመጣ ይሄ ይታያል ማለት ነው። ቁርአን በቤተሰብ ብቻ ሳይሆን ያለው ከመኝታ አንስቶ ያነሳል። ቁርአን መኝታ ላይ ራሱ መጠንቀቅ ያለበትን ነገር يسألونك عن المحيض ለምን መጣ? የሐይድ ጉዳይ ሲጠይቅ አላህ ስትተኙ አዳቡን ጠብቁ። يسألونك عن المحيض قل هو أذى فاعتزلوا النساء في المحيض።
في المحيض ማለት محل الحيض ማለት ነው። የሐይድ ቦታውን ተጠንቀቁ እንጂ ሌላውን በሙሉ አቅፋችሁ እየሳማችሁ እየተጫወታችሁ ቀጥሉ ማለት ነው። ሐይድ ማለት محل الحيض ማለት ነው። አሁን في أيام الحيض፣ في أيام الحيض ማ ይሁዲ ነበር የሚያባርረው። አላህ ያለው محل الحيض ብቻ። ለዚህ ነው ነቢ ዓለይሂ ሰላቱ ወሰላም ሚስቶቻቸው እንደሚነግሩን ሐይድ አለ ስንላቸው በቃ የሆነ እዚያ አካባቢ ሐይዱ ያለበት ቦታ ላይ ጨርቅ ሸፈን አድርጊና ነይ ተኚ ነበር የሚሉን ይሉናል ነቢ ዓለይሂ ሰላቱ ወሰላም። على كل حال በባልና በሚስት ብቻ ሳይሆን ልጆች ሲወለዱ ቤተሰብ ሲሞት ምን ይደረግ? ይሄው آيات الميراث يوصيكم الله في أولادكم للذكر مثل حظ الأنثيين إلى آخر الآيات ያሉትን አያዎች ካያችሁ ቁርአን የቤተሰብ ህግን ከ1400 ዓመት በፊት ቀድሞ ምንም አድሎ የሌለበት እንከን የሌለበትን ህግ ያስቀመጠ በመሆኑ ሙስሊሞች ባካችሁ ፍርድ ቤት ለፍርድ ቤት እየሄዳችሁ እስላምን አታሰድቡ። ኒቃብ አድርጋችሁ፣ ሂጃብ አድርጋችሁ፣ ጺማችሁን አንጀርቃችሁ፣ ሱሪያችሁን አሳጥራችሁ፣ ጥምጣም ጠምጥማችሁ ሙስሊም ሀጂ እየተባላችሁ በፍርድ ቤት አትዋረሱ። በቂ የሆነ ዲን አላችሁ ለማለት ነው። ጀዛኩሙላህ ኸይር። እዚሁ ላቁም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
يا كتاب الله يا مؤنسي وملاذي، يا دليلا فيه أدرك ما علي وما لي، سمت من يتلوك صار يكتسي تاج الوقار، يحظى ذاك الشرف يرقى حين يقرأ عاليا. يا كتاب الله حسبي أن تكون المنجيا، جنة تلك المعاني عشتها قبل الجنان، رحلة في كل.